ሰላም፣ እንዴት ሰንብታችኋል? ውድ ተመልካቾቻችን፣ ይህ የብስራት ዩቲዩብ ቻናላችን ነው። ፕሮግራሙ የእግር ኳስ ዳኝነት ምስጢር። እንደ ሁልጊዜው የተለያዩ ሀሳቦችን ይዘን ወደ እናንተ እንደርሳለን። የፕሮግራሙ ዋና አዘጋጅ የካፍ ኢንስትራክተር ሽፈራው እሸቱ፣ ፕሮግራሙን እየመራው ከመላ የስቱዲዮ ባለሙያዎች ጋር ቆይታን የማደርገው አዲስ መሀመድ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ኢንስትራክተር፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ሳምንቱ እንዴት አለፈ?
ጥሩ ነው። ያው ክረምቱ እንግዲህ ጠንከር እያለ ስለሆነ የግድ እንደ ልባችን ወጣ ገባ ያስቸግር ይሆናል። ቢሆንም ጥሩ።
ፕሮግራማችንን ግን እየሰራ ነው።
ፕሮግራማችንን ያው በቤት ውስጥ ቁጭ ብለን እንሰራለን።
አዎ፣ መልካም። ኢንስትራክተር፣ እንደው ላለፉት ጥቂት ሳምንታት የአዲሱን የፊፋ ሕግ ማለትም በ2025/26 የውድድር ዘመን በአውሮፓ በተለይም ደግሞ እንግሊዝ ፕሪሚየር ሊግ ላይ የተሻሻሉ ነገሮች አሉ ብለን የተለያዩ ጉዳዮችን አነሳን፣ በስፋትም ተመለከትናቸው። እንደነ መልስ ውርወራ፣ የ8 ሰከንዶችን እንዲሁም ደግሞ ስለ አምበልነት ሚና፣ ከጨዋታ ውጪ ስላሉ ነገሮች፣ የመልስ ውርወራ ብዙ ነገር አንስተን ተጨዋወትን። የተሻሻሉ ወይም ደግሞ አዲስ የመጡትንም ሕጎች በደንብ ተመልክተናል። ዛሬ ላይ ብናገባድደው እንደ ማጠቃለያ አድርገን ደግሞ ብናነሳው የምንወደው ጉዳይ ይሄኛው ሕግ ምን የተለየ ነገር ይዞ መጥቷል ወይም ደግሞ መልካም ገጽታው ወይም ደግሞ ሊፈጥረው የሚችለው ተጽዕኖ እንዴት ይታያል፣ ሕጎቹን እንዴት አዩት የሚለውን ነገር እናንሳና ጥቅሙስ ጉዳቱስ እንዴት ይመዘናል፣ የትኛው ሚዛን ይደፋል የሚለውን ጉዳይ እናንሳ። ጠቅለል እናርጋቸውና የአዳዲሶቹን ሕጎች መሰናዷችንን እዚህ ላይ እናብቃ።
አመሰግናለሁ። ዋናው እንግዲህ በየዓመቱ የሚወጡት ሕጎች ተመልካች አላቸው። መቼም ጨዋታዎቹ በሚካሄዱበት ጊዜ የቴክኒኩ የእግር ኳስ coaching አሰልጣኞችና የዛ በፊፋም በኩል የዚህ ባለቤት የሆኑት ባለሙያዎች ስለ football ኡ ስለ አሰለጣጠን፣ የ physical exercise ኡን ደግሞ በተመለከተ የ physical expert ኦቹ፣ የ physical exercise expert ኦቹ ቁጭ ብለው እያዩ ይሄ የትኛውን እንቀንስላቸው፣ የትኛው exercise ይጎዳቸዋል፣ የትኛው ይጨመር ብለው በሕግ ለሁሉም አባል ሀገሮች የሚልኩትን አይነት አሰራሮች በእግር ኳስ ጨዋታ ሕጎችም ላይ የሚሰሩ ባለሙያዎች ደግሞ በየዓመቱ እንቅፋት የሚሆነው ሕግ የትኛው ነው፣ እንዴት ምን አጋዥ amendment ወይም ምን አጋዥ ማሻሻያ ነገር ብናደርግለት ጥሩ ነው፣ የትኛው ይውጣ የትኛው ይግባ የሚለውን ደግሞ እነሱ በዚህ በኩል ይሰራሉ። እና ሁል ጊዜ March ላይ፣ በየዓመቱ March ላይ እነኛ አዳዲስ ማሻሻያዎች የሚባሉት ከቀድሞ ጋር እየተዘጋጁ በጽሁፍ መልክ ይለቀቃሉ። መጀመሪያ እንግዲህ እንደምናውቀው የጨዋታ ሕግ ማሻሻያዎች የሚመጣው በማሻሻያ ማለት በራሱ ቅጽ ነው፣ የአሰራር ስልት ነው። ወደ ጨዋታ ሕግ መጽሐፍ ዞሮ አይደለም የሚመጣው። በዛ መልክ የተሻሻሉት ተብለው ከሚያዝያን ግንቦትን ይዞ በዛ ሲሰራ ይቆያል። ግንቦትና እንደዚህ ደግሞ ሰኔ ላይ ደግሞ እና ወደ ሐምሌው ላይ ደግሞ ሕግ ሆኖ ይወጣል፣ በመጽሐፍ መልክ ይመጣል። እና ያ በፊት በመጣው ሰነድ ላይ፣ document ላይ የመጡትን ማሻሻያዎች አስቀድመን ደግሞ እኛም ሆን እንደኛ ያሉ ሌሎች ባለሙያዎች እንዲህ ሆኖ ሕግ ተቀይሯል፣ በሕግ መጽሐፍ እስከሚመጣ ሁኔታዎች ይሄ ናቸው እያልን ደግሞ እናስተዋውቃቸዋለን። በዛ መልክ ነው እኛም ደግሞ በዚህ በብስራት ኤፍኤም ፕሮግራማችን ላይ በሬዲዮም ይሁን በዩቲዩብ ቻናላችንም ይሁን የምናስተላልፋቸው ይህንን ነው። መደጋገም ስላለባቸው፣ ጆሮ ውስጥ መግባት ስላለ፣ ደግሞ ይሄ ምን አይነት ነገር አመጣብን እንዳይሉ። መቼም ጨዋታ ሜዳ ውስጥ አንድ ነገር ሲፈጠር victimized የሚሆነው መጀመሪያ ዳኛው ነው። እና document አለ። በ document ኡ መሰረት ይወጣል። Document ብለን የምንለው መጀመሪያ ማሻሻያ ተብሎ የሚላኩት ጽሁፎች ናቸው። በ paper work ነው ዝም ብለው ተሰርተው የሚላኩት። በኋላ ግን ቆየት ብሎ ደግሞ ከ March እና እንደዚህ March ላይ ህጉ ይወጣል፣ ማሻሻያ ይወጣል። ከዛ April፣ May ማለትም በእኛ መጋቢት ላይ ይወጣል። ሚያዝያ፣ ግንቦት፣ ሰኔ በዛ ስንሰራ እንቆያለን። ያው እየተተረጎመ ለየ stakeholder ኦቹ ይመለከታቸዋል ለሚባሉት በየፌዴሬሽኑ ይላካል። ባለሙያዎቹም እጃቸው ላይ ይደርሳል። ያው ያስተምሩበታል። በዛ መልክ ነው የሚሄደው እና እንደዚህ የመሰሉ እንቅስቃሴዎች ሲደረጉ ሁላችንም እንደምናውቀው victimized የሚሆነው መጀመሪያ ሜዳ ላይ ዳኛው ነው። ለምን ያንን ሕግ ከየት አመጣው ደግሞ እንዴት ይመጣ ነው የሚለው ሰው የሚያየው።
ምክንያቱም የሚተገብረው ዳኛው
እሱ ነው። አዎ፣ ለዚህ ነው uniformity ይኑር፣ ዳኝነት ላይ ውሳኔ ላይ uniformity ይኑር፣ አንድ አይነት ይሁን፣ ሕጉም አንድ አይነት ነው። ዳኞችም ሲገቡ ያንን በአንድ አይነት ይተርጉሙት። አስተማሪ ናቸው ዳኞች። ዳኞች አስተማሪ የሚሆኑበት አስተማሪ የምንለውን ነገር ይዘን የት ላይ ነው ያልን እንደሆነ 8 ሰዓት ላይ ያጫወተው ዳኛ አንድ የተሻሻለ ሕግ ሰርቶ ከሆነ ህዝቡ ሊጮህ ይችላል፣ ስለማያውቀው ስላልተረዳው። 10 ሰዓት ላይ የሚገባው ተጫዋች ደግሞ ዳኛ ያንኑ ሕግ ደግሞ ከደገመው አሀ እነዚህ ሰዎች ቅድም እንደዛ ሲበጠብጠን ነበር፣ ደግሞ አሁን ይሄ እንዲህ ያደረገው ሲል የሚቀጥለው ቀን የሚደረግ ጨዋታ ላይ ያው ደግሞ ሲደገም ሶስተኛ አሀ የማ ሕግ ነው ማለት ነው ማለት ደረጃ ላይ ደርሳል። አዎ፣ ቀደም ሲል አንድ ነገር የማስታውሰው በዳኝነታችን ጊዜ እኛ አንድ ሕግ ሲመጣ ወጣት ልጆች አዘጋጅቶ ፌዴሬሽኑ እንዲጫወቱ ያደርግና ጨዋታው ከመጀመሩ በፊት እዛ ውስጥ ሕጉን አንዱ እንዲያበላሽ ይነገረዋል። እንትኑ ጥናት ይደረግና ይነገራል። ለህዝቡ ለማስተዋወቅ ነው። እና እንደዛ በሚሆንበት ጊዜ ዳኛ እርምጃ ሲወስድ ይታያል። አሁንም ደግሞ ሌላን ጨዋታ እንቅስቃሴ ያደርጉና አንድ ነገር እንዲፈጽም ይደረጋል። ሲፈጽም አሁንም ዳኛው እንትን ይላል። ይሄንን አይተው ከዛ በኋላ ትልቁ ጨዋታ 8 ሰዓት ላይ ቢጀመር የሰባት 7:30 ላይ ቢደረግ የ20 ደቂቃ ምናምን 8 ሰዓት ላይ የሚገባው ዳኛ ትልቁን ጨዋታ ሲያጫውት ልጆቹ ላይ ቅድም ሲሰጥ የነበረውን ቅጣት ምቶች ይሰጣል እሱ። በእንዲህ አይነት አይምሯቸውን እንዲዘጋጁ እናደርግ ነበር በወቅቱ። ይሄ እንግዲህ 30 40 ዓመት በፊት የነበረውን ነው የማወራልሽ፣ 40 50 ዓመት። አሁን ደግሞ ግድ ነው uniformity ይኖራል። አንድ አይነት ያተገባበር ስልት እንዲኖረው ያስፈልጋል። ዳኛው 8 ሰዓቱ ላይ አዳዲስ ነገሮችን አሳይቶ የወጣ ተጫዋች ካለ ለጊዜው እሱ ችግር ላይ ሊወድቅ ይችላል። ማለት መጥፎ መጥፎ ነገር ሊሰማ ይችል ይሆናል። ሌላው ደግሞ 10 ሰዓቱ ላይ ይሄን ከደገመው conscious ይሆናል ሰው፣ ይሄማ ሕግ ነው ማለት ነው፣ ተሻሽሏል ማለት ነው። እና በዚህ መልክ እየተሻሻለ ይሄዳል። ለነገሩ አስቀድሞ ዛሬ ደግሞ ዘመኑ የተሻሻለ ሆነና በቴክኖሎጂ በመራቀቅ ሰው በመጠቀም በልዩ ልዩ የሚዲያ ስልቶች ጨዋታ ሕጎቹ ይለቀቃሉ። ስለዚህ ጆሮ ሰጥቶ ላዳመጠ ሰው ሜዳ ላይ የሚያየው እንዳውም ዳኛ ይሆናል እሱ። እንዲህ ያለ ትምህርት እኮ ተምረናል፣ ሕጉ ተለውጧል፣ እንዴት ይሄ ዳኛ ይሄን አላረገም ይላል። ተለውጦ ካገኘ አይደነግጥም ወይም አይጮህም። ለዚህ ነው እንግዲህ የዚህ የኛ ፕሮግራም የሚረዳው። አስቀድመን ነው ሕጎቹን የምናስተዋውቀው። ያዳመጠ ተግባራዊ በሚሆንበት ሜዳ ውስጥ አይደነግጥም ወይም አዲስ ነው ብሎ አይረበሽም። ይህ እንግዲህ ስልታችን ነው፣ የኛ አካሄዳችን ነው የሚሆነው። በዚህ መልክ ሲሰራ ምንጊዜም ቢሆን ጥቅም አለው ወይስ ቅድም አንቺ እንዳልሽው ጠቅሟል አልጠቀመም የሚሉ ጥያቄዎችን ሊያመጣ የሚችል ነገር አለ። ታዲያ የዚህ የ2026 25 26ን እንዴት አየነው ወደሚለው ለመንገድ ለማስረዳት ሞክረናል። ይቆማል ማለት አይደለም። እግር ኳስ ቤተሰቡ አሁንም ጥያቄዎች ካሉት እንደተለመደው በጣቢያችን በኩል ጥያቄዎቹን ማቅረብ ይቻላል። በግልም ቢሆን በየስልኮቻችን ላይ እንደሚያደርጉት አሁን መጠየቅ ይችላሉ። ይበቃል ማለት አይደለም። ነገር ግን ጠቅለል አድርገን ስናነሳው ጨርሰናል ማለት ሳይሆን መገለጻውም ማስተማሩን ጠቅለል አድርገን ምን ይመስላል እስከ ዛሬ ሄድንበት የሚለውን ለማስታወስ ያህል ነው። ነገሮቹ በጣም important የሆኑትን ጥቅም አለው ወይ? አዎ ጥቅም አለው። ቀላል የሚመሳስሉ ነገሮች ከብደው ወደ ከፍተኛ ችግር ከመቀየራቸው በፊት በዛችው በመጡበት በቀላሏ መንገድ ማስተካከል ተገቢ ይሆናል። ለማያውቅ ሰው ነገሮችን ቸል ለሚለው ታዲያ ይሄ ምንድን ነው? ምን ልዩነት አለው ሊል ይችላል። የቃላትም ሊሆን ይችላል። የራሱ የሕጉ አስኳልም ሊሆን ይችላል። አንዳንድ ጊዜ እንደዚህ ነገር አለ። ለምሳሌ ብዙ ጊዜ ትዕግስት የሚያንሰው ተጫዋች፣ አሰልጣኝ፣ የቡድን መሪ፣ ወጌሻ እነኚህ የተመዘገቡ የሚባሉት እዚህ ጋር የሚቀመጡ የቡድን መሪዎች፣ አሰልጣኞች፣ ወጌሻዎች ወይም ሌሎች ሌሎች እዛ ውስጥ ያሉት የተፈቀደላቸው እነዚህ እንግዲህ ተጠባባቂ ሊሆን ይችላል፣ ተቀይሮ የወጣ ተጫዋች ሊሆን ይችላል፣ ወጌሻ ሊሆን ይችላል፣ የቡድን መሪ ሊሆን ይችላል። እንደነዚህ የመሰሉት እዚህ ውስጥ ያሉት እና ራሱ ኮቹ አሰልጣኙ ከነ ምክትል አሰልጣኙ ማለት ነው። እነዚህ ሁሉ በትዕግስት ውስጥ ካልሆኑ አንዳንዴ ትዕግስታቸውን ያጡና ግን ሕግ ይሰብራሉ። ሕግ በመሰበሩ ምክንያት ሕጉ ቀጥታ ያለውን ነገር መፈጸም ጥሩ አይደለም የሚል አንድ የሕግ ግንዛቤ አግኝተንበታል። እና ኳስ ከዚህ ተነስታ እዚህ እየተጫወቱ እያለ መውጣት ትጀምራለች። ቅድም እንዳልኩት እንግዲህ እዚህ ጋር ተጠባባቂ አለ፣ ሌሎቹ የቡድን መሪዎች በ technical area ውስጥ ከተቀመጡትና ቆሞ ደግሞ ምክር ከሚሰጠው አሰልጣኝ ጋራ ትይዩ ላይ ባለበት ጊዜ ኳሷ መውጣት ትጀምራለች። ስለዚህ ልክ ስትወጣ መንገዷን እንደያዘች ግን ጎን መስመሩን ጨርሳ ሳትለቅ ወጣች በሚል ጊዜ ለመቆጠብ እቺ ኳስ ምናልባት የቢጫ ከሆነች የቢጫዎቹ ተጫዋች የቀዩ ተጫዋች ከሆነ ወደ ውጭ አወጣት። የቢጫው አሰልጣኝ እዚህ ጋር ያለው ቶሎ ኳሱን ወደ ቢጫዎቹ ለመመለስ ለመወርወር እንዲችሉ ሮጦ ሄዶ በእጁ ወይ በእግሩ ይመልሳታል ወደ ጨዋታ እንዳትሄድ ነው፣ እንዳትርቅ። ለምን ሲባል አሁን ይሄንን መተርጎም ነው። እነኚህ ቲሞች ተጠቅተው በማጥቃት ላይ ያሉ ናቸው። ኳሷ በቀይ ወጣች ወደ ውጭ። ስትወጣ ልክ በቅንነት ነው ይሄ ሰውዬ አሁን ማሰብ ያለብን በወቅቱ መታሰብ የነበረበት ጥፋት እየተደረገ ብዙ ቅጣት ተቀጥቷል። ይሄ ኳስ እየወጣ እያለ እዚህ የነበረው coach ሮጦ መጥቶ ይሄን ኳስ መለሰው። ሳይወጣ ትንሽ ሲቀረው ማለት ነው። ሲቀረው መለሰው። ይህንን ማሰብ ማለት ምንድን ነው? አሁን ይሄ ኳስ የማ ኳስ ነው? የቢጫ ነው። መላሹ ማን ነው? የቢጫ አሰልጣኝ ነው። ለምን መለሰው? ቶሎ ጨዋታውን እንዲቀጥሉ ለማድረግ ነው፣ እንዳይቋረጥበት ነው፣ ጊዜ እንዳይፈጅበት ነው እንጂ ለተንኮል ነው ብሎ ማለት ብሎ ለማሰብም አይቻልም። ይሄን አይነት ጭንቅላት ሊኖር አይችልም። ግን በወቅቱ ያንን እንደ ጥፋት እየተወሰደ ቅጣት ይወሰድ ነበር። እዚህ ጋር በሰውየው ላይ ካርድ ሁሉ ይሰጥ ነበር። አሁን ምን ሆነ? No፣ የሕጉን መጣስ ብቻ እዩለት። የኳሱን ኳሱ የጎኑን መስመር ጨርሶ ሲወጣ ነው ኳስ ከጨዋታ ውጭ ሆነ የሚለው ጥሰት ፈጽሟል። ይሄ ይለያያል። አዎ። ስለዚህ አሁን ይሄን ጥሰት ሲፈጽም ከምን አንጻር ነው? ቅድም ያልነውን ነው። ከምን አንጻር ነው ብለን ስንል ከቅንነት ነው ማለት ጨዋታውን እንዲቀጥል ለማድረግ ነው፣ ጊዜ ለመቆጠብ ነው ተብሎ ነው መታሰብ ያለበት እንጂ ለጥፋት ነው ብሎ ወደ ጥፋት ቀይሮ ይሄንን ላደረገ ቢጫ ካርድ ይሰጠዋል ቢባል ቀደም ሲል ቢጫ ካርድ አግኝቶ ቢሆን ይሄ የቢጫ አሰልጣኝ ቀይ ካርድ ሊሆን ነው፣ ከሜዳ ሊወጣ ነው። ግን silly ነው ይሄንን ነገር በዚህ ቀይ ካርድ እንዲያገኝ ማድረግ። ስለዚህ ምን አለ ህጉ አሁን ሲያሻሽለው በዚህ በ2025/26 ይሄን ኳስ በዚህ መልክ ትርጉም በዚህ ትርጉም ነክቶት ከሆነ ጨዋታው ይቆማል። ኳሱን በነካበት አቅጣጫ ላይ እዚህ ጋር ቅጣት ምት ይሰጣል። ነገር ግን እሱን ካርድ ሳይሰጠው ይታለፋል ማለት ነው። ቅጣት ምት አይሰጠው። አዎ አይሰጠውም። በቃ ይሄን ያ ትርጉም ተሰጥቶታል ማለት ነው። እሱ ባለማወቅ ነው ያደረገው። ያወቀው ምኑን ነው? ኳሱን ማዳኑ ነው፣ ጊዜ ማዳኑ ነው። ስለዚህ ይሄንን በቃ አስረድቶ በቃ በቀላሉ አረጋግቶ ጨዋታውን መቀጠል ነው እንጂ ወደ ጥፋት ወስዳችሁ ይሄንን አታርጉ ብሎ ማለት አሁን ይሄ ትልቅ እንትን ነው። ወከባ በሚኖርበት ሰዓት ላይ ይሄ ይፈጸማል። ወከባ ነው፣ ጨዋታ ነው። ቶሎ ቶሎ በል ሰዓት አልቋል ምን በሚባልበት ጊዜ ነው። ቶሎ በል ወርውር በሚባልበት ጊዜ ነው። የወጣች መሰለውና ጥፋትማ ቢያደርግ ኖሮ እዚህ ላይ ከሆነ እሱ እንደሚቀጣ ቲሙም የበለጠ ደግሞ ያችን ሰዓት አድናለሁ ብሎ ሌላ ሰዓት ባከነበት ማለት ነው። ይሄን ለማስፈጸም እሱ ሲከራከር ዳኛው እንትን ሲል፣ ስለዚህ እንዲህ እንዲህ የመሰለ ነገር ተሻሽሎ ቀርቧል እና ጥሩ ነው። ከዚሁ ጋር አብረን ደግሞ ትዝ የሚለን ነገር ማለት ከአዲሱ ማሻሻያ ሕግ ላይ ደግሞ ጥሩ ነገር የመጣው አሁን ኳስ በሚጣልበት ጊዜ ኳስ መሬት ላይ ድሮ drop ball የምንለው ወይም ባዕድ አካል ገብቶ ወይም በሆነ ምክንያት ጨዋታው ሲቋረጥ እንደገና በመጣል በማሻማት የሚጀመር ከሆነ ልክ ይህን ተሻማ፣ ይህን ኳስ ቀጥታ ሊጫወት ይችላል። ይሄ ለዚህ ስለሆነ የተሰጠው ማለት ነው። አሁን በመጣው ማሻሻያ ላይ ይሄ ኳስ በቀጥታ ወደዚህ እየሄደ እያለ ልብ አድርጊ፣ ይሄ ነው፣ ይሄ ተጫዋች ነው እያለ 11 ቁጥር ደግሞ 11 ቁጥር ለመንካት ቅርብ ነውና ከዚህ ግን ሲመለስለት የነካው ማን ነው? ይሄኛው 11 ቁጥር ነው። ቀዩ ነክቶታል። 12 ሲመታለት ይሄ ኳስ ልክ ነክቶታል። ከነካው በኋላ ቀጥታ ለዚህ ቢደርስ አንዳንድ ሰዎች ምን ይላሉ? አንዳንድ የሚከራከሩ አሉ። በዚህ በዩቲዩብ ባለሙያዎች ውስጥ ገብቶ የሚነገሩ የሚዲያ ባለሙያዎች አሉ። የሚናገሩት የኳሱ ባለቤቶችም አሉ። ከፊፋ የሚላኩ የሚያስተምሩበት ማንዋሎች አሉ። ይሄ ከነካው በኋላ ኳሱ ሄደ። ሄዶ ግን ለቢጫ ነው የሚደርሰው። ለቢጫ ከደረሰው ምን ያስፈልጋል?
ተጋጣሚ ቡድንም
ቢነካው የበለጠ የባስ ጊዜ መግደል ነው እንጂ የሚል ነው። ይሄ ደግሞ የራሱ ችግር አለው። የዚህ ኳስ አካሄድ እኛ አሁን እንዲህ እንደምናየው ከዚህ እንደዚህ ላይሆን ይችላል። ሌላም ነገር አለ። እዚህ ሌሎች ተጫዋቾችም የሚያደርጉት ነገር ይኖራሉ። ይጠቅማል የምንለው ጎጂም ሊሆን ይችላል። ስለዚህ ኳስ በሌላ በማንኛውም አካል ተነክቶ ወይም ዳኛውንም ጭምር ነክቶ ጨዋታው ቢቋረጥ የግድ ነው በማሻማት ወይም ኳስ በመጣል ነው የሚጀመረው። አሁን ያለውን አንድ እንትን ለማስታወስ የፈለግኩት ምንድን ነው፣ ልክ ይሄ ተጫዋች ሊያገኘው ይችል ነበር። ይሄ ኳስ እንዲህ እየሄደ እያለ በአቅራቢያው የነበረው ይሄ ነው። ስለዚህ አልሰጠውም፣ ግን ኳሱ እዚህ ሊደርሰው ይችል ነበረ። ሊደርሰው ሲችል ኳሱ ወጣ፣ አልደረሰበትም። ነገር ግን ይሻማ ብንል የት ላይ ይሻማ የሚል ነገር ነው። ሊያገኘው ይችል በነበረበት ቦታ ላይ ይሄ ሊጫወተው ይችል ነበር እኮ ይሄን ኳስ እዚህ ጋር በጥቂት አመለጠው እንጂ ሊጫወትበት ይችል ነበር። ስለዚህ እንደሱ ከሆነ ማሻማት የሚቻለው እንዲሻማ ዳኛው የፈቀደው ዳኛው እዚች ገደማ ላይ ሆኖ እሱ ነክቶት ከሆነና የምትደርሰው ለሱ ከሆነ እዚሁ ላይ ማሻማት ነው። ሌላ ቦታ ፍለጋ ላይ መሄድ አያስፈልግም። የተነካው እዛ ቦታ ነው እንዲህ ነው የሚለውን ነገር ይሄ ጊዜ ይቆጥባል የሚል ነው አካሄዳቸው። እና አንዳንዶቹ አጠራጣሪ በሆኑ ጉዳዮች ላይ የሰጧቸው አካሄዶች ጥሩ ናቸው። ብዙ ሰው እያነጋገረ ያለው ደግሞ የዚህ የ8 ሰከንድ ጉዳይ ነው። 8 ሰከንድም እንግዲህ እየሰራ ነው፣ አሁን እየታየ ነው። ያወጡት መሻርም ይችላሉ። እንዲህ ይል የነበረው 6 ሰከንድ ሰጥተው አይደል 8 ሰከንድ ያሉት። አሁን ደግሞ በ8 ሰከንድ ውስጥ የሚታዩ ነገሮች ምን ይመስላሉ የሚለውን እሱንም እንደገና አይተው amend ማድረግ የሚችሉ ናቸው። አሁን ለጊዜው ግን እየሰራ ነው፣ ጥሩ ነው እሱም ቢሆን። እና all in all እንትኖቹን ስናያቸው የጨዋታ ሕግ ማሻሻያዎቹ መጥፎ አይደሉም፣ ጥሩ ናቸው። እንዳውም ለተጫዋቾች አንዳንድ ነጻነቶችንም ፈቅደዋል። ልክ ለምሳሌ ለካሜራማኖቹ ገብተው እንትን ማንሳት እንደሚችሉ፣ ተጫዋቾችም ቃለ መጠይቅ የማድረግ እንደዛ እንደዛ ነገር ስላለ ገመናቸውን በአንድ በኩል እነሱ እነማን ናቸው፣ በጨዋታ ሜዳ ውስጥ ብቻ ነው ትህትናቸው ወይስ መልበሻ ቤትም ነው የሚለውንም ያሳይላቸዋል። አይ መልበሻ ቤት ውስጥ እኮ እንዲህ ስላረገ ቀጥቼዋለሁ ቢል ዳኛው መረጃ የለው፣ የዳኛው ቃል ነው። አሁን ግን ያ ፊልም እዛ ላይ ቪዲዮ ስለሚኖር ማስረዳትም ይችላል። ለእነሱ ማስረጃ ይሆናቸዋል። ብዙ በዚህ መልክ እንዲህ አድርጎኛል፣ ሰድቦኛል፣ ውሳኔን ተቃውሞብኛል ምናምን ብለው ይቀጧቸዋል። ለዚህ ግን ማስረጃ ይኖራል። ይሄ ከመጀመሪያ ጀምሮ ያለው ብዙዎቹ እንደዚህ ይቀጣሉ። በውጭም ሀገር ቢሆን በጣም ከፍተኛ ቅጣት እንትን ያደርጋሉ። እዛ ሲያገኟቸው ይሰድቧቸዋል፣ ሲያገኟቸው ያንጓጥጧቸዋል። ይሄ abusive language ኦች አሉ፣ እንደ ዘለፋና እንደዚህ ነገሮች ስላሉ፣ አዎ እነዚህ ሁሉ ስላሉ ይሄ መደረጉ ለተጫዋቾቹ ጥሩ ነው። በዛው ልክ ግን አጥፊ ተጫዋቾችን ደግሞ ያጋልጣሉ። ዞሮ ዞሮ ለሕጉ መከበር አስተዋጽኦ ያደርጋል ብዬ ነው የማምነው።
መልካም ኢንስትራክተር፣ እንግዲህ 2025 2026 የውድድር ዘመን በቀጣዩ እንግዲህ እንመለከተዋለን። የተሻሻሉ፣ የተቀየሩ፣ አዲስ ደግሞ የተካተቱ ሕጎችን በተለያየ ፕሮግራማችን ለማስመልከት ሞክረናል። ዛሬ ደግሞ ጠቅለል አድርገን ምን ይመስላል ያላቸው ጠቀሜታ፣ እንዴት ነው ሊሰጡ የሚችሉት ጥቅም የሚለውን ደግሞ በዛሬው መሰናዷችን እንዲህ ቃኝተነዋል። ለዛሬ ያዝነውን መሰናዶ እዚህ ላይ እንቋጭና በቀጣይ በሌላ ጥንቅር እንገናኝ። ለዛሬ እዚህ ላይ እናብቃ። ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ መሰናዶ ይህንን ይመስል ነበር። የካፍ ኢንስትራክተር ሽፈራው እሸቱ በዋና አዘጋጅነት ፕሮግራሙን እየመራው አዲስ መሀመድ ከመላው ስቱዲዮ ባለሙያዎች ጋር በጋራ ቆይታን አደረግን። እስከ ሳምንት ቸር ቆዩልን።